የኬንያ ፕሬዝዳንት በቤተ መንግስታቸው ትልቅ ቤተ ክርስቲያን ሊገነቡ ነው። የኬንያ ፕሬዝዳንት ዊሊያም ሩቶ ናይሮቢ በሚገኘው ቤተ መንግስታቸው ትልቅ ቤተ ክርስቲያን ሊገነቡ እንደሆነ አሳወቁ። ሩቶ ለቤተ ክርስቲያኑ ግንባታ ራሳቸው ወጪያቸውን እንደሚሸፍኑ ገልጾ የማንም ፍቃድ እንደማያስፈልጋቸው አጽንኦት ሰጥተዋል። ቤተ ክርስቲያን ለመገንባት የማንም ይሁንታ አያስፈልገኝም፣ ሰይጣንን ሊያበሳጨው ይችላል፣ እናም የፈለገውን ማድረግ ይችላል ሲሉ ሩቶ አርብ ዕለት ተናግረዋል። የፕሬዝዳንቱ ንግግር በእሳቸው አመራር የቤተ ክርስቲያንንና የመንግስት በጽኑ መጣመር ቀድሞውኑ የሚተቹት ኬንያውያንን አበሳጭቷል። ሚዲያ የኬንያ መንግስት አስተያየት እንዲሰጠው ጠይቋል። ሩቶ ስቴት ሀውስ በተሰኘው ቤተ መንግስታቸው በሰጡት አስተያየት ሰይጣን ብለው የጠሩትን አካል ማን እንደሆነ ግልጽ ባይሆንም የቤተ ክርስቲያኑን ፕሮጀክት ከመቀጠል የሚያግዳቸው ምንም ነገር እንደሌለ ገልጸዋል። ይህንን ቤተ ክርስቲያን መገንባት የጀመርኩት ወደ ቤተ መንግስት ገባ አይደለም። እዚሁ በቆርቆሮ የተሰራ ቤተ ክርስቲያን አገኘው። ይህ ለቤተ መንግስቱ የሚመጥን ይመስላችኋል? ሲሉ አርብ ዕለት ከፖለቲከኞች ጋር በነበራቸው ስብሰባ ላይ ተናግሯል። አርብ ዕለት ከኬንያ ታዋቂ ከሆኑት ጋዜጠኞች አንዱ የሆነው ዴይሊ ኔሽን 8000 ሰዎችን የሚይዝ ትልቅ ህንፃ የሚያሳይ ዲዛይን አትሟል። ጋዜጣው ይህ ፕሮጀክት መንግስትንና ሃይማኖት የተነጣጠለ ነው የሚለውን የኬንያ ህገ መንግስት የሚያከብር ነው ወይ የሚል ጥያቄ አቅርቧል። በርካታ ኬንያውያን በዋጋ ግሽበትና በኑሮ ውድነት እየተፈተኑ ባሉበት በዚህ ወቅት 9 ሚሊዮን ዶላር እንደሚያስወጣ የተገመተው ይህ ቤተ ክርስቲያን ትችቶችን እያስተናገደ ነው። ሩቶ የቤተ ክርስቲያኑን ወጪ ከኪሳቸው እከፍላለሁ ብሎም በህዝብ ንብረት ላይ ይህን ያህል ትልቅ መዋቅር የመገንባት አቅም አላቸው ወይ ለሚል ጥያቄ አጭሯል። የኬንያ ኢአማንያን ማህበር የቤተ ክርስቲያኑን ግንባታ አስደንጋጭና ተቀባይነት የሌለው እንደሆነ ገልጾ ህጋዊ እርምጃ እንደሚወሰድ አስጠንቅቀዋል። ይህ ድርጊት ጸረ ዲሞክራሲያዊ እንዲሁም ፕሬዝዳንት ሩቶ ክርስቲያናዊ አርበኝነትን የማነሳሳት ተግባር አድርገን ነው የምንመለከተው። ኬንያ የክርስቲያኖች አገር ብቻ እንዳልሆነች ልናሳስባቸው እንፈልጋለን ሲሉ የማህበሩ ኃላፊ ሃሪሰን ሙሚያ አጽንኦት ሰጥቷል። ዊሊያም ሩቶ የመጀመሪያው የኢቫንጀሊካል ክርስትና ተከታይ ፕሬዝዳንት ሲሆን ቅጽል ስም አትርፈዋል። ሩቶ በስልጣን ላይ በቆዩባቸው ዓመታት ከመጽሐፍ ቅዱስ ጥቅሶች በመምዘዝ በአደባባይ ሲያለቅሱ ታይቷል። ይህም ባህሪያቸው የእሳቸውን እምነት የማይከተሉ ኬንያውያንን ያገለለ ሆኖ ታይቷል። ሩቶ ምክትል ፕሬዝዳንት በነበሩበት ወቅት ከረን በሚገኘው መኖሪያቸው ውስጥ ቤተ ክርስቲያን አቁሞ የተለያዩ እምነት ያላቸው ሃይማኖት መሪዎችን ለማስተናገድ ይጠቀሙበት ነበር። በኬንያ 85% የሚሆነው ሕዝብ የክርስትና እምነት ተከታይ ሲሆን 11% ገደማ ሙስሊሞች እንዲሁም ሂንዱዝምና ባህላዊ እምነት ተከታዮች አሉ። ሚኪ ታቦር ኢንፎን subscribe በማድረግ ወቅታዊና ሚዛናዊ መረጃ አገኙ። ሰላም ቆዩልኝ።